ነፍሴ በፍርሃት ሕይወት ውስጥ ታልፍ ነበር፣ እጅግ ትፈራ ነበር። ከመሬት ተነስቼ የሞት ፍርሃት ይሰማኛል። ስለ ሞት እፈራለሁ፣ ስለ ሞት እጨነቃለሁ። ሰው ግን እንዴት ነው የሚኖረው እላለሁ። ነፍሴ እጅግ በጣም ትጨነቃለች፣ ትታወካለች። ወዳጆቼ፣ አሁን ላይ ነፍሳችሁ በፍርሃት ሕይወት ውስጥ እያሳለፈች ከሆነ ያለችው አንድ ነገር ነው ማወቅ ያለባችሁ። ክፉ ዲያብሎስ እጅግ በጣም ያስፈራኝ ነበር። አሁን ላይ በአንዳች አልፈራም፣ በአንዳች አልሰጋም። ከምን የተነሳ ካላችሁ በውስጤ የነበረ ያ የፍርሃት ስሜት ወጣ ማለት ነው። እና አሁን ምን እየተለማመድክ ነው ብላችሁ ካላችሁ አሁን ላይ ነፍሴ የእግዚአብሔር ኃይል ይሰማታል። ነፍሴ አሁን ላይ የእግዚአብሔር አብሮነት ይሰማታል። መንገድ ላይ እየሄድኩኝ እግዚአብሔር አባቴ ነው እላለሁ፣ አወራለሁ ብቻዬን። እግዚአብሔር ምን አባቴ ነው፣ እግዚአብሔር ከኔ ጋራ ነው። አንዳች የሚያስፈራኝ ነገር የለም፣ አንዳች የሚያስጨንቀኝ ነገር የለም። So በህልውና ውስጥ ያለው አንድ ፍርሃት ብቻ ነው፣ እግዚአብሔርን መፍራት ማለት ነው። ከዚህ ውጪ ምንም አይነት ፍርሃት ከእግዚአብሔር አይደለም። በዚህ ምድር ላይ የእግዚአብሔርን ኃይል የሚያክል የሚስተካከል ምንም ኃይል የለም። ይህንን ኃይሉን እግዚአብሔር ለእናንተ ሰጥቷችኋል። ከዚህ የተነሳ ፍርሃት የእናንተ ህይወት አይደለም።
ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ ነጋ በኔ መንደር ጥንካሬ አገኘ።
ሻሎም የተወደዳችሁ ወደ የሆሊ ቲቪ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ዛሬም እግዚአብሔር አምላካችን ወዶና ፈቅዶ በአዲስ ቪዲዮ ተገናኝተናል። ክብር ለጌታ ይሁን። በዛሬው ቪዲዮ ፍርሃት እንዴት በህይወታችሁ እንደሚፈጠርና ከዚህ የፍርሃት ህይወት እንዴት ነፃ መውጣት እንደምትችሉ የማስተምራችሁ ይሆናል። ይህንን ቪዲዮ እስከ መጨረሻ ድረስ በትኩረት በመከታተል ብዙ እንድታተርፉ ከወዲሁ ጋብዛችኋለሁ። ቻናሉ ሆሊ ቲቪ ኢትዮጵያ ነው። እኔ ወንድማችሁ መልካሙ ሙሉጌታ ነኝ። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all በማለት ለቻናል አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ይህንን ቪዲዮ ሁላችሁም ስትጀምሩ like በማድረግ በመጀመር አብራችሁኝ አገልግሉ። እናንተ like ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። So ሁላችሁም ስትጀምሩ like ሳታደርጉ በጌታ ፍቅር እንዳትጀምሩ አሳስባችኋለሁ። እንዲሁም ደግሞ ይህንን ቪዲዮ እናንተም ለወዳጆቻችሁ share አድርጉ። አሁን ወደ ቪዲዮ እናልፋለን። በመጀመሪያ ፍርሃት ምንድን ነው የሚለውን ፍርሃት የምንለው ነገር ነፍሳችን ከእግዚአብሔር ስትርቅ በእግዚአብሔር ላይ ያላት መተማመን፣ በእርሱ ላይ ያላት መደገፍ እየቀነሰ ሲመጣ የምታልፍበት ስሜት ነው። ስለዚህ ፍርሃት ከእግዚአብሔር ሕልውና ከእግዚአብሔር መገኘት ነፍሳችሁ ውጪ ስትሆን የምታልፍበት ወይም የምትለማመደው ስሜት ነው ማለት ነው። ታዲያ ከእግዚአብሔር እንዴት ነው ነፍሳችን ልትርቅ የምትችለው፣ ከሕልውናው እንዴት ነው ልትለይ የምትችለው የሚለውን ጉዳይ ደግሞ ስንመለከት ነፍሳችን ከእግዚአብሔር ልትርቅ የምትችለው አንደኛው በኃጢአት ምክንያት ነው። ሁለተኛው ደግሞ በህይወት ድካም ምክንያት ነው። የጸሎት ህይወታችሁ ከእግዚአብሔር ጋር በጸሎት የምታሳልፉበትን ሰዓት ነፍሳችሁ እያጣሽ በመጣሽ ቁጥር እንደዛ ባለ መልኩ በእናንተና በእግዚአብሔር መካከል gap ሲፈጠር ከእግዚአብሔር ሕልውና ነፍሳችሁ እየራቀች ትመጣለች ማለት ነው። የዘፍጥረት መጽሐፍ በዚህ ሐሳብ ዙሪያ የሚለን ነገር አለ። አዳምና ሔዋንን ስትመለከቱ በእግዚአብሔር ፊት በእግዚአብሔር ሕልውና ውስጥ ድምፁን እየተለማመዱ ሕልውናውን እየተለማመዱ ይኖሩ እንደነበር ይነግረናል። ከዚያ በኋላ ግን አንድ ነገር ተፈጠረ። ልክ ኃጢአት ሲሰሩ እግዚአብሔር አትብሉ ያላቸውን ያንን ፍሬ ቀጥፈው ሲበሉና ኃጢአት ሲሰሩ ከእግዚአብሔር መራቅ ጀመሩ። So በዚህን time የተፈጠረ አንድ ነገር አለ። ክፍሉን ላንብብላችሁ። ዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 10 እስከ 11 እንደዚህ ይላል። ከ9 ጀምሮ ላንብብላችሁ። ነገር ግን እግዚአብሔር አምላክ አዳምን ጠርቶ የት ነው ያለኸው ሲል ጠየቀው። ቁጥር 10 አዳምም በአትክልቱ ቦታ ውስጥ ያንተን ድምፅ ሰማሁ፣ ራቁቴንም ስለሆንኩ በመፍራት ተደበኩ አለ። ቁጥር 11 እግዚአብሔርም ራቁትህን እንደሆንክ ማን ነገረ? አትብላ ካልኩ ዛፍ ፍሬ ወስደህ በላህን አለው ይላል። ልክ እስከዚህን time ድረስ አዳም ፍርሃትን ተለማምዶ አያውቅም። አዳምን ሄዳችሁ ፍርሃት ምንድን ነው ብትሉት ፍርሃት ምን እንደሆነ አይነግራችሁም። ለምን? አልተለማመደውም። ልክ ግን ሲበድልና እግዚአብሔርን ሲያሳዝን ሲተላለፍና ኃጢአትን ሲሰራ ምን አለ? ፈራሁኝ አለ፣ ተሸሸኩኝ፣ ተደበኩኝ ብሎ አለ ማለት ነው። እግዚአብሔር ራቁትን መሆንን ማን ነገረ አለው። ከዛ ፍሬ ቀጥፈህ በላህን ብሎ አለው ማለት ነው። ወዳጆቼ አሁን ላይ ነፍሳችሁ በፍርሃት ሕይወት ውስጥ እያሳለፈች ከሆነ ያለችው አንድ ነገር ነው ማወቅ ያለባችሁ። ከእግዚአብሔር ጋር ያላችሁ ነገር እንዴት ነው? ከእግዚአብሔር ጋር ያላችሁ ነገር ትክክል ነው ወይ? ህይወታችሁ እንዴት ነው? ምልልሳችሁ እንዴት ነው? ከሰዎች ጋር ያላችሁ ግንኙነት እንዴት ነው? እግዚአብሔር ፍቃዱ በሆነበት በዛ መንገድና በዚያ ሐሳብ ነው እየኖራችሁ ያላችሁት? ያንን ነው check ማድረግ ያለባችሁ። ሲቀጥል ደግሞ ነፍሳችሁ አሁን ላይ ከእግዚአብሔር ጋር ያላት ህብረት እንዴት ነው? ቃሉን በማንበብ በጸሎት በእግዚአብሔር ፊት ነፍሳችሁ ትቆያለች ወይ? በውስጣችሁ ያለው እግዚአብሔርን የመፈለግ ረሃብ አሁን ላይ ምን ላይ ነው ያለው? ያ ጠፍቶ ነው ያለው? ነፍሳችሁ ምንድን ነው የምትለው?
ነፍሳችሁ እግዚአብሔርን ትራባለች፣ እግዚአብሔርን ትፈልጋለች፣ በእግዚአብሔር ፊት ለመሆን ትናፍቃለች ወይስ ነፍሳችሁ የተያዘችበትና የተጠመደችበት ከእግዚአብሔር ይልቅ በነፍሳችሁ ላይ አንደኛ ሆኖ ያለ፣ እናንተን busy አድርጎ ያለ የዚህ ዓለም ምኞት፣ የዚህ ዓለም ሐሳብ፣ የስጋ ምኞት አለ ወይ? ያንን check አድርጉ ተወዳጆች። በእግዚአብሔር መገኘት ውስጥ ያለው አንድ ፍርሃት ብቻ ነው መጽሐፍ ቅዱሳችን እንደሚነግረን፣ እርሱም እግዚአብሔርን መፍራት ብቻ ነው። ነፍሳችሁ more እግዚአብሔርን እየቀረበች በመጣች ቁጥር፣ ነፍሳችሁን በየዕለቱ በእግዚአብሔር ፊት ባቆያችኋት ጊዜ ሕልውናውን እየተለማመደች ስለምትመጣ፣ በዚያ ሕልውና ውስጥ ደግሞ የእግዚአብሔርን ታላቅነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስናውን ወደ ማየት፣ ያንን ወደ ማስተዋል ሕይወት ስለምትመጣ ነፍሳችሁ እግዚአብሔርን እጅግ አድርጋ ትፈራዋለች። ለእግዚአብሔር ከመገዛት ውጪ አማራጭ አይኖራትም። So በሕልውና ውስጥ ያለው አንድ ፍርሃት ብቻ ነው፣ እግዚአብሔርን መፍራት ማለት ነው። ከዚህ ውጪ ምንም አይነት ፍርሃት ከእግዚአብሔር አይደለም። መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እንደሚነግረን የፍቅር፣ የኃይል፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልተቀበልንምና ብሎ እንደሚነግረን ከዚህ ውጪ ያለ የትኛውም የፍርሃት መንፈስና ስሜት ከእግዚአብሔር አይደለም፣ ያ ከክፉ ነው። So ከዚህ የፍርሃት ህይወት ለመውጣት ይህንን የተቀበላችሁትን የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛትን መንፈስ ያንን ለመለማመድ ምንድን ነው ማድረግ ያለባችሁ? ያንን ለመለማመድ ማድረግ ያለባችሁ አንድ ነገር ነው። ወደ እግዚአብሔር more መቅረብ፣ በጸሎት ቃሉን በማንበብ ፊቱን መፈለግ። ወደ እግዚአብሔር ነፍሳችሁን ዕለት ዕለት አቅርቧት። የእግዚአብሔርን ፊት ነፍሳችሁ ዕለት ዕለት የምትፈልግበትን እድል አመቻቹላት። በፍጹም የጥሞና time ኣችሁን miss ማድረግ የለባችሁም። ነፍሳችሁ በዚህ ጉዳይ ላይ serious ነው መሆን ያለባት። ከዚህ ቀደም በልጅነቴ አስታውሰዋለሁ፣ almost 9 10 ዓመት ይሆነዋል እና በዛን time በልጅነቴ ነፍሴ በፍርሃት ህይወት ውስጥ ታልፍ ነበር። እጅግ ትፈራ ነበር። ከመሬት ተነስቼ የሞት ፍርሃት ይሰማኛል። ስለ ሞት እፈራለሁ፣ ስለ ሞት እጨነቃለሁ። ሰው ግን እንዴት ነው የሚኖረው እላለሁ። ነፍሴ እጅግ በጣም ትጨነቃለች፣ ትታወካለች። በጣም እፈራለሁ፣ በጣም እጨነቃለሁ። ከመሬት ተነስቼ ነፍሴ ትፈራለች። ነፍሴ እጅግ በጣም ከባድ በሆነ የፍርሃት ስሜት ውስጥ ታልፍ ነበር። እንደውም ወንድሞቼን ጸልዩልኝ እያልኩም የምጠይቅበት time ነበር። እና ተወዳጆች፣ ልክ ግን እግዚአብሔር ፊቱን መፈለግ ሲያስለምደኝ፣ more ወደ እርሱ መቅረብ ስጀምር፣ የእግዚአብሔርን ፊት ነፍሴ ስትናፍቀው፣ ህልውናውን ሲያለማምደኝ በውስጤ የነበረ ያ የፍርሃት ስሜት ወጣ ማለት ነው። እና አሁን ምን እየተለማመድክ ነው ብላችሁ ካላችሁኝ፣ አሁን ላይ ነፍሴ የእግዚአብሔር ኃይል ይሰማታል። ነፍሴ አሁን ላይ የእግዚአብሔር አብሮነት ይሰማታል። መንገድ ላይ እየሄድኩኝ እግዚአብሔር አባቴ ነው እላለሁ፣ አወራለሁ ብቻዬን። እግዚአብሔር ምን አባቴ ነው፣ እግዚአብሔር ከኔ ጋራ ነው። አንዳች የሚያስፈራኝ ነገር የለም። አንዳች የሚያስጨንቀኝ ነገር የለም። እግዚአብሔር ከኔ ጋራ ነው። ክፉ ዲያብሎስ እጅግ በጣም ያስፈራኝ ነበር። አሁን ላይ በአንዳች አልፈራም፣ በአንዳች አልሰጋም። ከምን የተነሳ ካላችሁ ከኔ ጋር እንዳለ በሚታወቀኝ አብሮኝ ካለው ከእግዚአብሔር መንፈስ የተነሳ። ጌታ ኢየሱስ ሲናገር ስለ እግዚአብሔር መንፈስ እርሱ አለ ከእናንተ ጋር ይኖራል፣ ለዚያውም በውስጣችሁ ሆኖ ነው የሚኖረው። ስለዚህ ስለ እርሱ እናንተ ታውቃላችሁ፣ ዓለም ይሄን መንፈስ አያውቀውም አለ። መንፈስ ቅዱስ በእኔና በእናንተ ውስጥ አለ ተወዳጆች። ከዚህ የተነሳ በምንም አይነት የፍርሃት ህይወት ውስጥ ማለፍ አልተፈቀደልንም። ነግሬያችኋለሁ ተወዳጆች፣ ለእኔና ለእናንተ የተጠበቀው ፍርሃት እግዚአብሔርን መፍራት ብቻ ነው። ማንን? እግዚአብሔርን መፍራት። ከዚህ ውጪ የሆነ የአጋንንት ስራን፣ የተለያየ አይነት ተጽዕኖን ነፍሳችሁ የምትፈራ ከሆነ በእናንተና በእግዚአብሔር መካከል ያለውን ህብረት check አድርጉ። የሆነ gap ተፈጥሯል ማለት ነው። ነፍሳችሁ ከእግዚአብሔር እየራቀች ነው ማለት ነው። ወደ እግዚአብሔር more በቀረባችሁ ቁጥር ነግሬያችኋለሁ፣ የእግዚአብሔር ኃይል ይሰማችኋል፣ አብሮነቱ ይሰማችኋል፣ መገኘቱ ይሰማችኋል። የዳዊትን ታሪክ ሳስብ ሁል ጊዜ ደስ ይለኛል። ሁል ጊዜ ብላቴና ነው ዳዊት፣ እረኛ ነው ዳዊት፣ አባቱ የረሳ ወንድሞቹ የናቁት ነው ዳዊት። ነገር ግን ይሄ ብላቴና ምድረ በዳ ላይ በጎችን እየጠበቀ እግዚአብሔርን አንተ ፊቴን እሹ ባልክ ጊዜ ፊትህን እሻለሁ፣ ነፍሴ አንተን አለች፣ ልቤ አንተን አለ ጌታ ሆይ ይላል። የእግዚአብሔርን ሕልውና የእግዚአብሔርን መገኘት ይፈልገዋል፣ ይናፍቀዋል። እግዚአብሔር እንድንፈልገው ይፈልጋል፣ እርሱን እንድንሻው ይፈልጋል። So ይሄ ስለገባው ይሄ ብላቴና ሳይቀባ ገና እግዚአብሔርን ፊቴን እሹ ባልክ ጊዜ ጌታ ሆይ ፊትህን እሻለሁ አለ። So እግዚአብሔርን ሲፈልገውና ሲናፍቀው የእግዚአብሔር አብሮነት ይሰማዋል። So አንድ ነገር አደረገ ይሄ ብላቴና። ከንጉሱ ከሳኦል ጀምሮ እስራኤል ሁሉ በተሸበረበት፣ እጅግ በፈራበትና በደነገጠበት፣ ከፍልስጤም ወገን የሆነው እጅግ ግዙፍ የሆነው ጎልያድ በእስራኤላውያን ፊት እየቆመ ሲንጎራደድና አንድ ሰው አምጡ እኔን ይግጠመኝ፣ እኔ ካሸነፍኩት ትገዙልኛላችሁ፣ እርሱ ካሸነፈኝ ደግሞ እኛ ለእናንተ እንገዛለን። So አንድ ሰው ለእኔ አምጡ እያለ ሲፎክር ከንጉሱ ጀምሮ ሙሉ እስራኤል ፈራ፣ ተናወጡ። በዚህን time ዳዊት አንድ ነገር አደረገ። እኔ እገጥመዋለሁ አለ። ብላቴና እኮ ነው። እኔ እገጥመዋለሁ አለ። አባቱ እኮ የረሳው ነው።
እኔ ገጥመዋለሁ አለ። ወንድሞቹ እኮ ሂድ አንተ የልብህን ክፋት አውቃለሁ፣ በጎቹን ለማን ትተህ ነው የመጣው? ይሄ ያንተ ቦታ አይደለም፣ መዋል ያለብህ ከበጎች ጋር፣ አንተ እረኛ ነህ፣ አንተ ብላቴና ነህ ብለው የሚሉት የተናቀ ዳዊት፣ እርሱ ግን በልቡ ያለውን የእግዚአብሔርን መንፈስ አብሮነቱን፣ ያንን መገኘት ይሰማው የነበረውን የእግዚአብሔርን ኃይል የእግዚአብሔርን አብሮነት ያውቅ ስለነበር፣ ያንን ይረዳ ስለነበር፣ by the way እርሱ ይሰማው የነበረውን የእግዚአብሔርን አብሮነት፣ የእግዚአብሔርን መገኘት፣ የእግዚአብሔርን ኃይል ወንድሞቹ አያውቁም፣ አባቱ አያውቅም፣ ሙሉ እስራኤል አያውቅም፣ ንጉሱ ሳኦል አያውቅም። ነገር ግን እርሱ ብቻ ያውቅ ነበር። ይሰማው የነበረውን የእግዚአብሔርን አብሮነትና ኃይል፣ ፍርሃት የሚባል በውስጡ የለም። እና ሳኦል ጋር ሄዶ አንድ ነገር ይላል፣ እኔ እገጥመዋለሁ አለ። ሳኦል እንደዚህ አለው፣ ኧረ አንተ ብላቴና ነህ፣ እሱ ግን ከልጅነቱ ጀምሮ ሰልፍ የተማረ ነው፣ ልትገጥመው አትችልም አለው። ዳዊት እንደዚህ አለ፣ no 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 አለ፣ እኔ ምንድን ነኝ አለ፣ እረኛ ነኝ እና በጎች ስጠብቅ ድብና አንበሳ ይመጣብኛል። So አሳድጄ ምን እለዋለሁ? አስጥለዋለሁ። ሊተናኮለኝ ሲሞክር አንገቱን ይዤ አስጥለዋለሁ፣ እመተዋለሁ አለ። እና በእንደዚህ አይነት መልኩ በጎቼን ሳድን ኖሬያለሁ አለ። እና ከአንበሳና ከድብ ያዳነኝ ያ እግዚአብሔር አምላክ፣ ከኔ ጋር ያለው እግዚአብሔር አምላክ አለ፣ ከዚህም ሰው ምን ይለኛል? ያድነኛል አለ። ወገኖቼ ይሰማው የነበረውን የእግዚአብሔርን አብሮነት በደንብ አድርጎ ያውቃል። የእግዚአብሔር አብሮነት ለዳዊት ትምህርት አይደለም። የእግዚአብሔር አብሮነት ለዳዊት ስብከት አይደለም። የእግዚአብሔር አብሮነት ለዳዊት እየኖረ ያለው ሕይወት ነው። So ግን ይህንን ከእግዚአብሔር የሆነውን ኃይል፣ ይህንን የእግዚአብሔርን አብሮነት፣ በእርሱ የሆነውን ከእግዚአብሔር ከመንፈሱ የሆነውን confidence ከየት አመጣው ካላችሁኝ፣ ፊቴን እሹ ባልክ ጊዜ ምን እላለሁ? ፊትህን እሻለሁ ብሎ ነው ተወዳጆች። እግዚአብሔርን በመፈለግ፣ እግዚአብሔርን በመናፈቅ፣ ከእርሱ ጋር በማሳለፍ የእግዚአብሔርን ኃይል ምን አለ? ተቀበለ። ከእግዚአብሔር የሆነውን ክብር ምን አለ? ተቀበለ ማለት ነው። ከዚህ የተነሳ ምንም በፊቱ መቆም አይችልም። እስራኤል ሁሉ በፈራውና በተናወጠበት እጅግ በተሸበረበት ጎልያድ ፊት ቆሞ እንደዚህ ይላል፣ አንተ ጦርና ጭሬ ሰይፍ ይዘህ መጣህ አለ። እኔ ግን አለው በተገዳደርከው በእስራኤል ጭፍሮች አምላክ ስም ምን እላለሁ አለው፣ እመጣብሃለሁ አለው። So እግዚአብሔር አንተን በእጄ ላይ ይጥልሃል ብሎ አለው ማለት ነው። ልክ እንደተናገረው እግዚአብሔር አምላክ በእጁ አሳልፎ ሰጠው ማለት ነው። ሰይፍ ሳይዝና አንዳች ሳይታጠቅ ብላቴናው ዳዊት እጅግ አስፈሪውንና ብዙ የታጠቀውን መላ ሰውነቱን የሸፋፈነውን ይህንን ጎልያድ እግዚአብሔር አምላክ በእጁ አሳልፎ ሰጠው፣ በእጁ ላይ ጣለው። So ምን አደረገ ዳዊት ካላችሁኝ፣ እንደምታውቁት ይህንን ታላቅ የሆነ ጠላት፣ ይህንን የእስራኤል ተግዳሮት የሆነን ሰው ምን አደረገው? ገደለው ማለት ነው። ጎልያድ ራሱ በታጠቀው በራሱ ሰይፍ አንገቱን ቆርጦ ምን አደረገው? ወሰደው። ተወዳጆች፣ የምነግራችሁ ታሪክ አይደለም። የእግዚአብሔር መንፈስ ዛሬም ይሰራል። መጽሐፍ ቅዱስ ሲናገር በእግዚአብሔር መንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸውና ይላል። የእግዚአብሔር ልጆች መሆናችን አንደኛው ማሳያ በመንፈስ መመራታችን ነው። በመንፈስ እየተመራችሁ እንዴት ነው የምትፈሩት? በመንፈስ እየተመራችሁ እንዴት ነው የምትሸበሩት? በመንፈስ እየተመራችሁ ሰይጣን እንዴት ነው መጥቶ ሊያስደነግጣችሁ የሚችለው? ይህንን የምነግራችሁ ሰይጣን ኃይል ስለሌለው አይደለም። ሰይጣን ኃይል አለው። ነገር ግን ከዚህ በላይ የሆነ ኃይል ከእናንተ ጋር አለ። ይሄንን መንፈስ ተቀብላችኋል። ታስታውሳላችሁ፣ ጌታ ኢየሱስ ገና ሲመጣ አጋንንት ይንበረከኩለት ነበር። ካንተ ጋር ምን አለ፣ ልታጠፋን መጣን ወይ ይሉት ነበር። ተመልከቱ እንግዲህ የአጋንንት አቅም ይሄ ነው። እናንተ ጋር ያለው ግን እጅግ በጣም ኃያል ኃይል ነው። በዚህ ምድር ላይ የእግዚአብሔርን ኃይል የሚያክል የሚስተካከል ምንም ኃይል የለም። ይህንን ኃይሉን እግዚአብሔር ለእናንተ ሰጥቷችኋል። ከዚህ የተነሳ ፍርሃት የእናንተ ሕይወት አይደለም። መንፈስ ቅዱስ በሙላት ሕይወታችሁን እንዲቆጣጠረው ጸልዩ፣ ወደ እግዚአብሔር ቅረቡ። መገኘቱን በሙላት ትለማመዳላችሁ። በድፍረት፣ በኃይል፣ በፍቅር መንፈስ ትሞላላችሁ። ወዳችኋለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። ከዚህ ብዙ እንደተማራችሁ ተስፋ አደርጋለሁ። መንፈስ ቅዱስ ብዙ አስተምሮናል። ይሄ ቪዲዮ እጅግ በጣም የሚጠቅም ስለሆነ ለወዳጆቻችሁ share አድርጉ። ሁላችሁም ደግሞ እንድታደርጉት የምፈልገው ነገር አለ። ከዚህ በእውነት ተጠቅማችሁ ከሆነ ይሄ አገልግሎት ብዙዎች ጋር እንዲደርስ ሁላችሁም ይህንን ቪዲዮ like ያላደረጋችሁ አሁኑኑ like አድርጉ። እናንተ like ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። So ማንም like ሳያደርግ እንዳይወጣ። ወዳችኋለሁ። ተባረኩልኝ የአባቴ ልጆች። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቻናሌ ላይ ያሉ ብዙ ትምህርቶች አሉ፣ ገብታችሁ check አድርጓቸው። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን all በሉ። እኔ ወንድማችሁ መልካሙ ሙሉጌታ ነበርኩኝ። ቻናሉ ሆሊ ቲቪ ኢትዮጵያን። በቀጣይ በአዲስ ቪዲዮ እስከምንገናኝ ሻሎም ሀያላን። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም ሆሊ ቲቪ ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።